ወደ ካቴድራል አካባቢ አዛለች ዳቦ ቤት የምታውቁት ከሆነ እንግዲህ ትልቅ የእንጨት መሰንጠቂያ ነበረንና ሳጋቱራ ይገዙ ነበር። እኔ በጣም የሚገርማችሁ አንድ ታሪክ ልንገራችሁ። እዚህ ላይ ሙዚቃ dig ላድርግላችሁና ሙዚቃውን ሰብሰብ እያደረጋችሁ ከልዬ ከልጇ ጋር በጣም ጣጣ የለም። ዘና ፈታ እያልኩ የሚሰማኝ ስሜት ወደ እናንተ ነው የማደርስላችሁ። ተቀበሉኝም አልትቀበሉ ትንሽ አንዲት percent ከኔ ውሰዱ። እውነታውን ነው የምላችሁ። አንዲት percent እውነታውን ውሰዱት እና እንጨት መሰንጠቂያው ላይ ትንሽ ልጨርስላችሁ ነበረን። አሁን ሰው ሁሉ እየመጣ ሰጋቱራ ይወስዳል በማዳበሪያ እየጫኑ። እንዴ ይሄ ነገር ምንድን ነው ጎበዝ? ሴቱም ወንዱም እየጫነ በሰጋቱራ በማዳበሪያ ይወስዳሉ። ይሄ ነገር ምንድን ነው የምታደርጉት አልኩ በቀና መንፈስ። እኔ ሰጋቱራ የማውቀው ችቡድ ሲሰራ ነው። ትላልቅ ፋብሪካዎች አይ እንዳሁኑ አያርገውና በዘመኑ ወደ ንፋስ ስልክ አካባቢ አንድ ፋብሪካ ነበረ። እሱም ወደመ፣ ከሰረ ምናምን ነገር። እኛ ለህዝቡ እንሸጣለን ዝም ብለን በማዳበሪያ ከሚጣል ቆሻሻ ላይ ከምንጥለው ዝም ብለን በማዳበሪያ 10 ብር 20 ብር እንሸጥላቸዋለን። ምንድን ነው የምታደርጉ ስንላቸው ይሄ እኮ እንጀራ እንጋግርበታለን። ሰጋቱራ እንግዲህ የጣውላ ፍቅፋቄ የእንጨት ፍቅፋቄ ነው የምላችሁ። በዛ ያደገ አዲስ አበባ ልጅ ነኝ የሚል እኔ በእርግጠኝነት እሞግታችኋለሁ። በተጨባጭ ከነመረጃው ነው የምላችሁ። የአራት ኪሎ ልጅ ሁን፣ ይሄ አሸዋ ሰፈር ነው ይበል፣ የቄራ ልጅ ነው ይበል፣ የጎፋ ካምፕ ነው ይበል፣ የምን በል በሰጋቱራ ያደጋችሁ አሁን ጭንብላችሁን እያወለቃችሁ መታችኋል። ግቡልን፣ ግቡና እውነታውን ተናገሩ። እንደ መደገፍ እኮ መብታችሁ ነው። የፖለቲካ አራማጆች መሆን እኮ መብታችሁ ነው። መብታችን ነው። መቃወም መብታችን ነው። መደገፍ መብታችሁ ነው። ጭንብል ለብሳችሁ ግን አትምጡብን ነው። አሁን እስክንድር ምን ሊናገር ነው? የመብት ተከራካሪ ነኝ ሲል የነበረው አሜሪካ፣ አውስትራሊያ እየተንከራተተ በዚህ ደካማ ጉልበቱ በዚህ ጤና በተናወጠው ላይ የኢትዮጵያውያን መብት አስከባሪ ነኝ ስትሉ የነበራችሁ በኢትዮጵያ ብሔር ብሔረሰቦች ላይ እየደረሰ ያለው ግፍ ሳታወግዙ ወንበር ላይ ለመቀመጥ ግን አሁን ጥምረት ፈጠራችሁ። ኢትዮጵያ አንድነት ድርጅት፣ አብን፣ ባልደራስ ጥምረት ፈጠራችሁ። ህዝብን ልታታልሉ አትችሉም። አሁንም እኔ ግልጽ ነው የማደርግላችሁ፣ የተወሰነ ጊዜ እድሜያችሁ ሊረዝም ይችላል። ለተወሰነ ጊዜ እድሜያችሁ ሊረዝም ይችላል። ሊሳካላችሁ ይመስላችኋል፣ አይሳካላችሁም። Clear ነው የማደርግላችሁ እዚህ ላይ በተለይ የባልደራስ ተከታዮች፣ ደጋፊዎች በጣም ጥንቃቄ ልታደርጉ የሚገባችሁ ጎበዝ። አይተናል እኮ 50 ኪሎ ሜትር እና 60 ኪሎ ሜትር የገባችው ሱዳን አያችሁት ልማት እንዴት እንደምታለማው። አሁን ቀጠናው ባለቤቱ ሲያገኝ እንዴት እንደሚለማ አሁን በልማት ተንበሸበሹ። በጣም የሚገርማችሁ ነገር ይሄ ነው። በኢትዮጵያ ላይ ያለው ችግር ይሄ ነው እያልን ያለ ነው። እባካችሁን ብታዳምጡን መልካም ነው። ወደ መፍትሄ ብትገቡ መልካም ነው። እንጮሃለን። በጣም የሚገርማችሁ ነገር ካልየ ካልጃ እድሜ ልክህ እንደተቃወምክ ነው ትሉኛላችሁ ይሉኛል። አንዳንድ ሰዎች ይሉኛል በግልጽ ሆነ ሁሌ እንደተቃወምክ ጥሩ ነገር ለማይሰራ እንቃወማለን። በጣም የሚገርማችሁ ነገር አጀንዳ ተቀብለን ግን ስሜታችን አንገልጥም። የሚሰማን ስሜን ራሳችን ያመንበት እኔ ራሴ ኃላፊነት የምወስደው ነው የምናገረው። የምጠየቅበት ቦታ ላይ ገብቼ ነው የምናገረው። የሌላ ቆሻሻ አጀንዳ ይዤ መጥቼ ግን አልናገርም። በጣም የሚገርማችሁ ነገር ስለዚህ ባልደራስ አዲስ አበባ ይገባኛል ሲል የነበረው የት እንደሚገባ አሁን አደ ነው። የት እንደሚገባ አሁን አደን ነው። ትግራይ የእኛ ናት እንዳይል የኤርትራ ወታደር የኢሳያስ አፈወርቅ ወታደሮች እየዘረፏት ነው። ጎንደር እንዳይል የሱዳን ወታደሮች 50 ኪሎ ሜትር ዘልቆ ገብቷል። እኔ ትናንትና እንዲያውም ቪዲዮ አይቼ በጣም ነው የገረመኝ። በጣም surprise ነው የሆንኩ። በጣም ገርሞኛል። እንዴ በ2 ቀንና በ3 ቀን ልማት ሲጀምሩ ምን ያክል ኢትዮጵያውያን ደንዝዘናል? እንዴት ብንሆን ነው? ምን ያክል ጥላቻ ቢኖርብን ነው?
ለይስሙላ ግን መብት ተከራካሪ እንዲህ ነን፣ ፍጭት ነን፣ ምንድን ነን እየተባለ አሁን ባልደራስ መቼም እኔ እርግጠኛ ነኝ ከእንግዲህ በኋላ በኢትዮጵያ ብሔር ብሔረሰቦች ላይ ያለው አቋም ህዝቦች እንደማይቀበሉት እንደሚያረጋግጥ ምንም አይነት ጥርጣሬ የለኝም። በዚህ እመኑ። አሁን ልሄድላችሁና ስለ ባልደራስ ያለውን ነገር ሁኔታ፣ ትልቁ የገቢ ምንጫቸው የት ነው ያለው? መርካቶ ነው። መርካቶ አብዛኛው ነጋዴ የእስልምና እምነት ተከታይ ነው። ለፍተው ግረው ጥረው የሚያድሩ ህዝቦች ናቸው። በጣም የሚገርማቸው የእምነት ተከታዮች ናቸው። የእስልምና እምነት ተከታይ ማለት በጣም ለፍተው አዳሪዎች ናቸው። የሰው ገንዘብ አይመኙም። አላህ የሰጠህን በረከት ያርግልህ ነው የሚል። መርካቶ ውስጥ ያሉ ለመብታቸው የሚከራከሩ ነጋዴዎች፣ የእስልምና እምነት ተከታዮች፣ ከነሱ ስር ውስጥ ገብተው መሳተፍ የማይፈልጉ፣ በፖለቲካ መሳተፍ ፍላጎት የሌላቸው የትግራይ ተወላጆች የእስልምና እምነት ተከታይ፣ የአማራ ተወላጆች የእስልምና እምነት ተከታይ፣ የኦሮሞ ተወላጅ የእስልምና እምነት ተከታይ፣ ትላልቅ ባለሀብቶች መርካቶ ውስጥ ሲንቀሳቀሱ የነበሩ እንዴት አድርገን ከዚህ ድርጅት ወይ ደግሞ ከዚህ ንግድ ዓለም እናውጣቸው የሚል ትልቅ setup ሲሰራ የነበረው ባልደራስ ነው። ባልደራስ ከአብን ጋር ጥምረት እየፈጠረ ማለት ነው። በእጅ አዙር ጠምዝዞ እየያዘ። ባልደራስ የተቋቋመው የአዲስ አበባ ልጅ ተወላጅ ነኝ ባይ ነው። ይሄ ኩሊ ነው የሚባለው፣ የቀን ተሸካሚዎች ፍራንክ በፍራንክ እየተገዙ ማለት ነው። አሊያም ደግሞ እምነታቸው የክርስትና እምነት ተከታይ የነበረ ወደ እስልምና የገባ ለቢዝነስ ሲል፣ ለጥቅማ ጥቅም ሲል በፍራንክ የተገዛ አሁን ልውጣ ቢል እንዴት አድርጎ ይውጣ? ባልደራስ ትልቅ ፋይናንስ የነበረው መርካቶ ነው ስንል የነበረው ወደን አይደለም። የኦሮሞ ብሔር ተወላጆች የእስልምና እምነት ተከታዮች እንዴት አድርገን ከንግድ ዓለም እናውጣቸው? አያችሁ፣ ስትራቴጂው በጣም ሰፊ ነበር። ለ2 ዓመትና ለ3 ዓመት ስንናገር የነበር ነው። ፍሬ አፍርቶ ቁጭ ብሎልሃል። አሁን ይሄ እሾህ የወጋ ላውጣው ብትል በጣም ብዙ መስዋዕትነት ያስከፍልሃል። ቆዳ መላጥ አለብህ ግዴታ። ገርሞኛል። I cannot believe it። እኔ ትናንትና ነው information የደረሰኝ። እኔ I cannot believe it። እኔ ማመን ነው ያቃተኝ። ሚዲያ ላይ ቀርበው እንኳን ሲዋሹ ሲያላግጡ የነበሩ። ባልደራስ ማለት ለኢትዮጵያ ሕዝብ የመብት ተከራካሪ ነው። አንዴ ቄሮ በዓለም አቀፍ ወንጀለኛ ነው ሲል፣ ህወሓት በዓለም አቀፍ ወንጀለኛ ነው ሲል አደን ነው ብቻ ባልደራስ ነው የምላችሁ። አብን ተብዬው ደግሞ ምንድን ነው የሚያደርግ? የአገው ብሔራዊ ሸንጎ ከትግራይ ክልል የተላኩ የአማራን ክልል ለመበጥበጥ የተደራጁ ኃይሎች ናቸው ሲል ነበር። አያችሁ፣ በሁሉም አቅጣጫ ስራቸው ሰደደ። የጥላቻ መንፈስ በኢትዮጵያ ላይ ያላቸው ከቀን ወደ ቀን እየጨመረ መጣ። እኛ ጥላቻ የለብንም። እኛ ከወንጀሉ ነፃ ነን። እንዲያውም ትልቁ ተጠያቂ በኢትዮጵያ ላይ ነው የምላችሁ፣ አስረግጬ ደግሜ ደጋግሜ የምናገራት ቃል ነው የምነግራችሁ። በመተከል በማይካድራ እየተፈጸመ ያለው ወንጀል ተጠያቂዎች አብን ናቸው። አቶ ደመቀ መኮንን እኮ ብልጽግና ይሉታል። ብልጽግና እኮ አይደለም። ደመቀ ያውቅበታል፣ ደሜ ታውቅበታለች። ይሄ ስኳር በሽታ ትንሽ አጠቃው እንጂ በህይወት ለመኖር የሚያደርጋቸው ጥረት በጣም አደገኛ ነው። በሶስት ቢላዋ ነው የሚበላ። የሚገርማችሁ ነገር አቶ ደመቀ መኮንን ማለት በሶስት ቢላዋ የሚበላ ሆደ ሰፊ ነው። ዘንዶ ታውቃላችሁ፣ ዋጥ የሚያደርግ እንደዛ ነው። ግልጽ አድርጌ ልንገራችሁ። አንዴ ህወሓት ነኝ ይላል፣ አንዴ ብልጽግና ነኝ ይላል፣ አንዴ አብን ነኝ ይላል። አሁን ከአብን አመራሮች ጋር ፎቶግራፍ ደግሞ እየተነሳ በድብቅ የተነሳ ፎቶ አለ። በጣም የሚገርማችሁ ነገር ሹልክ ከህዝብ ማምለጥ አትችሉም። ከህዝብ ማምለጥ አንድም የሚሆን ነገር የለም። በጣም የሚገርማችሁ ነገር ከህዝብ ተደብቃችሁ የምትሰሩት ስራ ስኬታማ ሊያረጋችሁ እንደማይችል አሁንም አረጋግጠን እየተናገርን ያለ ነው። የወሎ ህዝብ አሁን ነቅቷል። በተለይ የአሁኑ ትውልድ ወሎ ያለው የኦሮሞ ተወላጅ፣ የአገው ተወላጅ፣ የጋፋ ተወላጅ አደኖ ብቻ ወሎ ውስጥ ያሉ የኢትዮጵያ ብሔር ብሔረሰቦች የአሁኑ ትውልድ የነቃ ነው። ነቅቷል። አሁን ነቅቶ ለማንነቱ እየታገለ ነው ያለው። እንደ ማንኛውም የኢትዮጵያ ብሔር ብሔረሰቦች የሀብት ክፍፍል እኩል መሆን አለበት ብሎ የሚያምን የወሎ ተወላጅ የአሁኑ ትውልድ እጅግ ፈርጠም ያለ ነው። Systematical በሆነ መንገድ እየተንቀሳቀሰ ነው። በፌስቡክ ብትሉ፣ ትዊተር ብትሉ፣ ዋትስአፕ ብትሉ በሁሉም ነገር እየተጠቀመ ነው ያለው። Hack ለማድረግ ይጥራሉ። በጣም ግራ የተጋቡ ሰዎችም አሉ። የወሎ ከተማ የወሎ ተወላጆች እጅግ በጣም አክቲቪስት የሆኑ፣ እንቁ የሆኑ፣ ለትውልድ ወሳኝ የሆኑ፣ እውነታውን ፍርጥ አድርገው አደባባይ ላይ የሚያወጡ በርከት ብለዋል። አሁን ከቁጥጥራቸው ውጭ ሆነ። አሁን ዓላማው ምንድን ነው ነው? የባልደራስና የአብን የመቀላቀል ሁኔታ ዓላማቸው ምንድን ነው? እንዲሁም ደግሞ የኢትዮጵያ ድርጅት ኢትዮጵያን በጉልበት መግዛት ነው። በአንድ ሃይማኖት፣ በአንድ ቋንቋ ኢትዮጵያን ተወደደም ተጠላም እንገዛታለን የሚል ኃይል አለን የምንላችሁ። መቃወም እኮ መብታችን ነው ጎበዝ። እንደምትደግፉት፣ እናንተ እንደምትደግፉት እኛ የመቃወም መብታችን ሊጠበቅልን ይገባል። የግድ መሳደብ አለብን ወጥተን ተሰሚነት ለማግኘት? ዋይ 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 እንድትሉ የግድ ስድብ መሳደብ አለብን? ተሳስታችኋል። በጣም ስህተት ውስጥ ገብተናል። አሁን ትልቁ ነገር ምንድን ነው? በኢትዮጵያ ላይ ያለው ተጠያቂዎች አብን የተባለ ድርጅት፣ በትግራይ ክልል ያለው ጦርነት፣ በወለጋ የነበረው ጦርነት፣ በመተከል ያለው ጦርነት፣ እነዚህ ሁሉ ተጠያቂዎች የአብን ከፍተኛ አመራር የመንግስት ጭምር ነው የምላችሁ፣ የመንግስት ኃላፊዎች አሁንም ስልጣን ላይ ያሉ 27 ዓመት ሙሉ ከኢህአዴግ ቂጥ ለቂጥ ገጥመው ሲሰሩ፣ ሲሰርቁ፣ ሲዘርፉ የነበሩ አሁንም ተመልሰው ማሊያቸው ቀይረው ብልጥግና ነን ይላሉ። ብልጥግና ግን አይደሉም፣ አይደሉም። የአማራ ብልጥግና፣ የአገው ብልጥግና፣ የትግራይ ብልጥግና፣ የኦሮሚያ ብልጥግና መጨረሻቸው ለምንድን ነው? Calculate እያደረጉት ነው። ወደድክም ጠላህም በብልጥግና ውስጥ ያለህ ይሄ አማራ፣ ኦሮሞ፣ ትግሬ፣ አገው ምናምን ሽናሻ ምናምን የምትባለው ተጨፍልቀህ ትኖራታለህ። ይሄን ግልጽ ነው ማድረግላችሁ። በመተከል ያለው ጭፍጭፍ የህዝቦች እልቂት ትልቁ ተጠያቂ አብን የተባለ ድርጅት ነው። አቶ ደመቀ መኮንን እኮ አይተነዋል። ብልጽግና ነኝ ሲል ነው የማውቀው። አሁን በድብቅ ፎቶግራፍ ወጣች። በጣም የሚገርማችሁ ነገር ከአብን ድርጅት ጋር የተነሳ ፎቶ አለ። መደገፍ እኮ መብቱ ነው። እኔ አልቃወመውም። ግልጽ ውጡ ነው። ጭንብል አትልበሱ ነው። ለምን በይፋ አትወጡም? በሶስትና በአራት እጃችሁ ለምን ትበላላችሁ ነው? Why ለምን ባልደራስን የምንቃወም ለምንድን ነው? በፍንፍኔ ያለው ዙሪያ እንዲህ አሰፍስፎ ሲከራከር የነበረው ለምንድን ነው? እኛ እውነታውን ስናወጣው የነበረው ለምንድን ነው? አዲስ አበባ የአዲስ አበባ ናት። እኛ አናቅም። እኔ አድጌበታለሁ። በጣም የሚገርማችሁ ነገር እድሜ ልኬን እዛችሁ አሳልፊያታለሁ። አሳምሬ አዲስ አበባን አውቃታለሁ። ፒያሳ እንኳን ፒያሳ መሐሙድ ሙዚቃ ቤት አካባቢ የኦሮሞ ተወላጆች ናቸው የነበሩ። ሱቁ በሙሉ ይሄ የልብስ ስፌት ሱፍ ምናምን የድሮ ነው የምነግራችሁ፣ የዛሬ 25 ዓመት ምናምን ነው የምነግራችሁ። እና ይሄ ወደ ጣይቱ ሆቴል ያለው፣ ትግራይ ሆቴል የተቃጠለበት አካባቢ መላው በሙሉ እኔ በእርግጠኝነት ሁኜ ነው የምነግራችሁ የኦሮሞ ተወላጆች እንጨት ሲሸጡበት፣ ገለባ ሲሸጡበት ርስታቸው እንደሆነ የሚያሳይ ብዙ መረጃዎች አሉ። እኔ ሳልሆን ራሱ መሬቱ የሚናገር ነው። ታሪኩ ራሱ መሬቱ የሚናገር ነው። ይህንን ህዝብ ገፍታችሁ ገፍታችሁ ለዚህ ጽንፈኝነት እያደረሳችሁ ያላችሁት እናንተ ናችሁ ብለን እኮ ጣታችን እየሰነዘርን ያለ ነው። እንዴ ከመገናኛ ተነስተን እኮ መታወቂያ ለመቀበል ለገዳዲ እንሄድ ነበር። በጣም የሚገርማችሁ ነገር ታሪክ ልንገራችሁ እዚህ ላይ። መታወቂያ፣ የቀበሌ መታወቂያ ለመቀበል እግዚአብሔር ምስክሬ ነው የምላችሁ፣ በተለይ የአዲስ አበባ የፍንፍኔ ጥርሳችን ነቀልና አራዳንን የምትሉ የ22 ሰፈር ልጆች፣ የመገናኛ ልጆች፣ የገርጅ ልጆች፣ የቀበና ልጆች እውነታውን ለምን አትመሰክሩም? መታወቂያ ለመቀበል እግዚአብሔር ምስክሬ ነው የምላችሁ ከመገናኛ ተነስተን ለገዳዲ እንሄድ ነበር። የቀበሌ መታወቂያ ለመቀበል፣ እርዳታ ለመቀበል፣ የነፃ ሕክምና ለመቀበል ስትጥሩ የነበራችሁ፣ ስትንገላቱ የነበራችሁ፣ አሁን እድሜያችሁ ጣራ የጠቀሰ የለገዳዲ መታወቂያ አልተቀበላችሁም? አልተቀበልክም ወይ? አልተቀበልሽም ወይ? እውነታውን ለምንድን ነው የምትክዱት? ይሄ እኮ ነው ያለው። ይሄ በተለይ ይሄ አሁን መገናኛ ያለው ምንድን ነው የምትሉት station የተሰራበት ምንድን ነው የሚባለው? የታክሲ መሰብሰቢያ እዛ ኮልኮሌ ሁሉ የተሰበሰበው እዛ እኮ ሰፈር ነበረ። ህዝቦች ነበሩ እኮ እዛ ውስጥ በርከት ያለ ህዝብ እኮ የሚኖርበት የነበረ አካባቢ ነው። ከዛ ተነስተው በእግራቸው ለገዳዲ ድረስ እየሄዱ መታወቂያ የሚቀበሉ አዲስ አበባ ነኝ ባዮች አሁን ነው የምላችሁ። ይሄን ታሪክ ረሳችሁት ወይ? ይሄ ባልደራስ ነን የምትሉ ግለሰቦች፣ አዲስ አበባ ነን የምትሉ ይህንን ታሪክ አታውቁትም ወይ? ካቴድራል፣ የካቴድራል ሰፈር ልጆች የማቃችሁ፣ በአካል የማቃችሁ፣ የአዲስ አበባ ልጅ ነኝ ብላችሁ ድርቅ ያላችሁ፣ አሁን እኔ በአካል ማቃችሁ ቁምጣ ለብሳችሁ አዲስ አበባ የገባችሁ ለዛው በአራቱም አቅጣጫ ሂዱና እዩት። እኛ በአይናችን ያየነው እንመሰክራለን። አዲስ አበባ የነሱ ነው፣ ልቀቁላቸው ባካችሁ። በዚህ ላይ ግብ ግብ ባንፈጥር መልካም ነው። ባልደራስ የተቋቋመው ይሄ ነጣቂ ነው፣ የሰዎችን መሬት የሚነጥቅ ነው፣ የሰዎችን ታሪክ የሚገፍ ነው ብለን እኮ አደባባይ ላይ ወጥተን እኮ ስንመሰክር ነበር። በጣም የሚገርማችሁ ነገር ስለ አዲስ አበባ፣ ስለ ፍንፍኔ ቃል በቃል ካልየ ካልዣ የዛሬ 3 ዓመት ሙሉ በሙሉ ጊዜን እየፈጀው ስለ አዲስ አበባ መስክሬያለሁ። ጓደኞቻችን አብረን ያደግን፣ እንዲያውም አንዱ በፌስቡክ የትግል ጓዴን አግኝቻለሁ። በጣም የሚገርማችሁ ነገር የዛሬ 20 ዓመት ነው የምላችሁ፣ 22 ዓመት፣ 23 ዓመት፣ እሱ ራሱ ማመን አቃተው። የኦሮሞ ተወላጅ ነው፣ የአዲስ አበባ ልጅ ነው። በጣም የሚገርማችሁ ነገር አማርኛው perfect ናት፣ ኦሮሞኛው ጥርት ያለች ናት። የሰላሌ ኦሮሞ ለዛውም ጥርት ያለ። ያኔ የምንጫወታት ታሪክ ግን ተረሳች። በተለይ የኦፒዲዮ አመራሮች፣ ደጋፊዎች ማንነታችሁን ሽጣችሁ ወደ ሌላ ማንነት የተጣበቃችሁ ይሄ ለችግር እያጋለጠን ያለው፣ ይሄ ከፍተኛ የሆነ ችግር እያጋጠመን ያለ ነው። ይሄ ችግራችን እኮ አጋልጠን ለእንትን ለጅብ መስጠት ማለት ነው። ጅቦች አሁን በዙ። ውሻ በቀደደው ጅብ ይገባል ይባላል። ባልደራስ ጋር የነበረን ክርክርም ይሄ ነው። እናንተ ያቋቋማችሁት ድርጅት የሰው ንብረት ለመዝረፍ እንጂ እውነት አዲስ ለውጥ ለማምጣት አደለም ብለን እኮ መስክረናል። እኛ አዲስ አበባ ልጅ ነን እና አዲስ አበባ ነኝ። አዲስ አበባ ማን ናት? የት ናት ያለችው? እንዲያውም አንድ ታሪክ ልድገምላችሁ። በጣም የሚገርማችሁ ነገር ጎፋ ካምፕ የሚባል ወደ መብራት ኃይል አካባቢ፣ እዛ አካባቢ የሚኖሩ የነበሩ የኦሮሞ ተወላጆች የት ነው የምትሄደው ሲባል ሸገር ነበር የሚለው። ጎፋ ካምፕ ነው የምላችሁ። እልፍ ብላችሁ የወታደር ቤቱን ካምፑን በእግራችሁ እንዲህ እጥፍ ስትሉ ወደ ታች ስትወርድ እዛ ያለ ማህበረሰብ፣ እዛ ያለ ህዝብ ስትጠይቁት የት ልትሄድ ነው ስትሉት ሸገር፣ ሸገር ደርሼ ልመጣ። በገርጂ አካባቢ ሂዱ፣ እንደዛው ወደ ሴሚስ አካባቢ ሂዱ። እኔ ግልጽ አድርጌ ነው የምነግራችሁ። ወደ ኮተቤ አካባቢ ሂዱ፣ ወደ ፈረንሳይ ለጋሲዮ ሂዱ። ተራራው፣ ጫካው አሁን ከተማ ሆኖ ቅልጥ ብሏል አሉ። አደ ነው ብቻ እኔ የማውቀው ጫካ ነው፣ ደን ነበር። በጣም የሚገርማችሁ ነገር እናቶቻችን አባቶቻችን እኛን ለማሳደግ ሲሉ እንጨት ለቀማ የሚወጡበት የነበረ ቦታ ነው። ይሄ ጨረቃ ቦታ፣ ጨረቃ ቤት ነው ምናምን የሚባለው አካባቢ እዛ የነበረው ማን ነው? ባልደራስ ለምንድን ነው ግን እውነታውን እያወቃችሁ እንዲህ አይናችሁ በጨው አሽታችሁ አዲስ አበባ ላይ ሙጥኝ አላችሁት?
በጣም አደጋ አለ። በጣም የሚገርማችሁ ነገር ከፍተኛ የሆነ አደጋ አለ። እኔ በተለይ የ22 ልጆች፣ የቀበና ልጆች፣ የፒያሳ ልጆች፣ ወደ ካቴድራል አካባቢ ያላችሁ በስነ ስርዓት የማውቃችሁ ታሪካችን እንተዋወቃለን። በጋሪ ነበር የምንሄደው ለገዳዲ መታወቂያ ለመቀበል። እግዚአብሔር ምስክሬን የምላችሁ ጋሪ ነበር። በጋሪ፣ ይሄ እንዳሁኑ መኪና ታክሲ ምናምን የሚባል አይገባም። ጋሪ ነበር። የሚገርማችሁ ነገር ይሄ በጣውላ የተሰራ ነገር የለም። መታወቂያ ለመቀበል ያን ሁሉ ኪሎ ሜትር እንጓዝ ነበር። ይሄንን እንኳ እውነታውን መቀበል የተሳነን ኢትዮጵያውያን የመብት ተከራካሪ ተብዬ ድርጅት መደገፋችሁ እኔ በጣም ነው የማዝነው። በጣም ጥንቃቄ ሊደረግበት የሚገባው ነገር በህዝቦች ላይ እልቂት እንዲፈጠር እየተደረገ ያለው እንደዚህ አይነት የተሳሳተ መንገድ እየተጓዝን ስለሆነ ብቻ ነው። እኔ ማሽቃባጤ አይደለም። እዚህ ጋር ማን ነው ይሄ? ሰሚራ ነው ወይ አይደለም? ራሳችሁን ፈትሹ። እኔ በግል ልትጠሉኝ ትችላላችሁ። እንዲህ በመናገሬ ልትጠሉኝ ትችላላችሁ። I know that እንዲህ እንደሚተናነቃችሁ አውቃለሁ። እኔ ማሽቃባጤ አይደለም። ለምን አሽቃብጣለሁ? ምን credit እንዲሰጠኝ፣ ወርቅ እንዲገዙልኝ፣ ምንድን ነው የሚባል? አሁን የአማራ ክልል ከፍተኛ አመራሮች ልክ እንደ አማራ ክልል ባለስልጣናት ራስ በራሳቸው እየተሸላለሙ ነው። በጣም የሚገርማችሁ ነገር እኔ credit እንድቀበል አይደለም፣ እውነታውን ግን እንመሰክራለን። ያለው እውነታ reality ው እንመሰክራለን። ይሄ አዲስ አበባ ልጅ ነው። ይሄ ጅንስ ሱሪ ተጣብቆ የሚሄደው ከውጭ ስታዩት ብልጭልጭ የሚመስለው እቤቱ ግቡና እዩት። ያ የሚለብሰውን ልብስ ማስቀመጫ እንኳን ሳጥን የለውም። አዲስ አበባ ባይ ነው የሚለው። በየግድግዳው ገመድ ወጥሮ እዛ የሚያሰጣ እኮ ነው። ሚስማር ግድግዳ ላይ እየመታ ሱሪውን የሚያንጠለጥል እኮ ነው። ይሄ እኮ እናውቃለን ጎበዝ። ሰርተህ ብላ ነው። ሰርታችሁ መብላት አለባችሁ። ላባችሁን ጠፍ አድርጋችሁ ሰርታችሁ ብሉ። እኔ ደስ ይለኛል። የአዲስ አበባም ሆነ የወለጋም ሆነ የአገውም ሆነ የምንም ሆነ እውነተኛ ታሪክ ግን ማስቀመጥ አለብን። ለእውነተኛ ባለቤቱ ማስረከብ አለብን። ይሄ አደን ነው ብቻ እንዴት አድርጌ አዲስ አበባ የብሔር ብሔረሰቦች ከተማ ናት ትላላችሁ። እንዲህ ቆለፍ ሲያደርጓቸው፣ ጠበቅ ሲያደርጓቸው፣ international ፖለቲከኛው ጀዋር መሐመድ ሸምቀቅ ሲያደርጋቸው አዲስ አበባ የኢትዮጵያ ብሔር ብሔረሰቦች ናት። እንዲህ ጥውቅ ስታደርጋቸው የአዲስ አበባ ናት፣ ለቀቅ ስታደርጋቸው የእኛ ናት ይላሉ። እንደዚህ አይነት የተሳሳተ የፖለቲካ አካሄድ ነው በኢትዮጵያ ላይ ትልቅ ጥላቻ እየፈጠረብን ያለው። እኔ እርግጠኛ ሁኜ ነው የምነግራችሁ፣ አዲስ አበባ ነዋሪ ነኝ የሚለው አዲስ አበባ ነኝ ባይ ቢቆጠር፣ ትክክለኛ የህዝቦች የማንነት ቆጠራ ቢካሄድ 90 ፐርሰንቱ ኦሮሞ ነው። 10 ፐርሰንቱ እኔ እርግጠኛ ሁኜ ነው የምነግራችሁ 7% አገው ነው፣ 3% ከተለያየ ብሔር ብሔረሰቦች ነው ያለው። እኔ ግልጽ ነው የማደርግላችሁ። እኔ ግልጽ የሆነ አማርኛ ነው የምነግራችሁ በዚህ ላይ። አገው ሲባል ግን ትንሽ ይመስለዋል። አንዳንድ ሰው ሲያስበው አገው ሲባል ወደ ዋግ ወደ ወሎ አካባቢ ይመስለዋል። የቅማንት አገው አለ፣ የጎጃም አገው አለ፣ የወሎ አገው አለ። እንዲሁም ደግሞ ባህር ተሻጋሪው ብሌኖች አገዎች አሉ አዲስ አበባ የሚኖሩ። በጣም የሚገርማችሁ ነገር ይህንን አምነን መቀበል አለብን። ይህን የማትቀበል ከሆነ ግን አረንጓዴ፣ ቢጫ፣ ቀይ የእኛ ናት። ልክ እንዳልኳችሁ የክርስትና እምነት ምንድን ነው የምትሉት? ገብርኤል፣ ማርያም ምንድን ነው የሚባለው? ባንዲራው ከርቀት ስታየው እኔ አሁን ደነግጣለሁ። አደነ ብቻ እዚህ የለም እንጂ ኢትዮጵያ በሆነ እኔ ባንዲራ በርቀት ካየው ገብርኤል ነው ወይስ ማርያም ናት ተሰርታ ነው የምለው። ይሄ የቁማር ፖለቲካ መቅረት አለበት። ህዝብ ከህዝብ ጋር እያጋጨ ነው ያለው። እውነታውን መስክሩ። መለመን እኮ ኃጢአት አይደለም። እኛ ስልጣን እንፈልጋለን፣ እባካችሁ የኢትዮጵያ ህዝብ ስልጣን ላይ ያስቀምጡን። የኢትዮጵያ ህዝብ እኮ የዋህ ነው። የኢትዮጵያ ህዝብ እኮ ገራገር ነው።
እንኳን ስልጣን ለመቀመጥ ይቅርና የሚበላው ከአፉ ነጥቆ የሚሰጥ ህዝብ ነው። አሁን ብርሃኑ ነጋ አሰፈሰፈ። 4 ኪሎ ለመግባት ኢዜማዎች አሁን ጊዜው አሁን ነው አሉ። ይሄ ነው እንግዲህ 4 ኪሎ ለመግባት የሚያደርጉትን ጥረት እንዲህ ተንቀጠቀጡ። ወባ እንደያዘው ሰው አሉ። የትም ልትደርሱ ግን አትችሉም። No way, never, believe me። እውነት ነው የምላችሁ፣ ግን እውነት ትደበቃለች እንጂ ጊዜዋ ሲደርስ ግን ፍርጥ ትላለች። እስቲ ጎበዝ፣ አዲስ አበባን ከተማን ለመቆጣጠር ቄሶች፣ ፖለቲከኛ፣ ምሁር ነን ባይ መሄድ ያቃታቸው እድሜያቸው እኮ ተላልፏቸዋል። ጎበዝ፣ በጣም ጥልቅ ወጣት ወይ ንቃ፣ ግድ የላችሁም። ወጣቶች ነቅታችሁ ለራሳችሁ ስትሉ መታገል አለባችሁ። እኔ እርግጠኛ ነኝ የምላችሁ፣ በእርግጠኝነት ነው የምነግራችሁ። አዲስ አበባ የመገናኛ ልጆች፣ የ22 ልጆች፣ የቀበና ልጆች መታወቂያ ለማውጣት ለገዳዲ በእግራችሁ ስትመላለሱ የነበራችሁ ይሄንን እንኳን መመስከር ያቃታችሁ ለምንድን ነው? ውሸትን እንዲህ ውሸት የተናወጠን ለምንድን ነው? በደማችን ውስጥ ውሸት ገባ እኮ ጎበዝ። እውነት መናገር ኃጢአት ሆነ በኢትዮጵያ ላይ። ለምን? Why? ምንድን ነው ችግራችን? እውነታውን ለሚናገር ሰው እንዴት ነው የምንነፍገው? ስም ነው የምንሰጠው? ማጥላላት፣ ማዋረድ፣ ማንቋሸሽ፣ አንገቱን ዝቅ እንዲያደርግ። ተመስገን አምላኬ፣ ተመስገን ነው የምለው። ለ4 ዓመትና ለ5 ዓመት አንተ ወያኔ እየተባልኩ መከራዬን ሳይ ነበር። ይሄ 3 ዓመት ደግሞ አንተ ኦነግ እየተባልኩ ነበር። አሁን ደግሞ ወደ ሱዳን ገባው። የሱዳን አሸባሪ ይሉኛል። ለምን? ምንድን ነው ችግራችን? እውነታውን ለሚናገር ሰው ይሄን ያክል የሚያንቀጠቅጣችሁ፣ በተለይ የፌስቡክ አድመኞች፣ አርበኞች። የት ጋር ነው ያለው? ጥውቅ የሚያደርጋችሁ የት ጋር ነው ያለው? ሞግቱ እኮ አልነ። ቅረቡና ኑና ሞግቱ፣ ዓላማችሁን አሳውቁ። ዳር ላይ ሆናችሁ ግን የቃላት ውርውር የምትሰነጥቁን አንሰነጠቅም እያልን ያለ ነው። እንዴ ጉቶ መሰልናችሁ እንዴ? ይሄ አዲስ አበባ ያለው ፍንፍኔ ያለው ጉቶ ጫካ ላይ እየገባችሁ እንደምትፈልጡት አይደለም እኮ ጎበዝ። ቀረ፣ ነቅተናል። አሁን አይደለም፣ ተሳስተሻል። እህት ዓለም እምወድሽ እምወድሽ ስላችሁ ደግሞ ቀላል እንዳይመስላችሁ። እምወድሽ የምትለውን ቃል በአገው ሕዝብ ምድር ላይ በጣም ትልቅ ክብር ያላት ስም ናት። እምወድሽ ተብሎ የሚጠራ ሰው፣ በተለይ ስማችሁ እምወድሽ የሆናችሁ እድለኞች ናችሁ። አላህ አድላችኋል። እግዚአብሔር አድሏችኋል። እግዚአብሔር ምስክሬ ነው የምላችሁ። እምወድሽ ማለት ትልቅ ክብር ያለው ስም ነው። ትልቅ ክብር። በአገው ምድር ላይ ገብታችሁ በጎጃም አገው፣ በቅማንት አገው፣ በዋግላስታ አገው ምድር ገብታችሁ እምወድሽ እምወድህ ብላችሁ ጠይቁ። እምወድሽ ውሃ ስጭኝ ካልኳችሁ ተንገብግባ አደነ ብቻ እሳት እንኳን ቢኖር እሳቱን ረግጠው ነው የሚሄዱ። ስህተት ውስጥ እየገባች ነው ያለሽ። እምወድሽ እምወድህ ወደ ስህተት ውስጥ እየገባችሁ ነው ያላችሁት። እኔ የፈለገ ፖለቲካ አራምዱ አደ ነው፣ ምንም አይነት ቅሬታ የለብኝም። ፖለቲካውን ስታራምዱ ግን ጭንብል ለብሳችሁ አትምጡ ነው። ይሄንን እመኑኝ ነው የምላችሁ። ጭንብል ለብሳችሁ አትምጡ። ግልጽ ሆናችሁ ጭንብላችሁ ውልቅ አድርጋችሁ አደ ነው የፈለግኩትን የፖለቲካ የማራመድ መብት አለኝ። መብትና ግዴታዬ ግን ማወቅ አለብኝ። እኔ ግልጽ አድርጌ ነው የምነግራችሁ። ራሳችሁን ምሰሉ። እውነተኛ የፖለቲካ አራማጅ ከሆናችሁ ላመናችሁበት ሙቱ። እኔ የምናገራቸው ነገር የማይጣፍጣችሁ ግለሰቦች እንዳላችሁ አውቃለሁ። I know that። የማይጣፍጣችሁ ኢትዮጵያውያን እንዳላችሁ አውቃለሁ። በደንብ አድርጌ ነው የማውቅ። ለምን አላውቅም? ሰው እኮ ነኝ። አስተውላለሁ እኮ፣ አያለሁ እኮ፣ አይን እኮ አለኝ። አፍጥጬ እኮ አያችኋለሁ። በደንብ እኮ እገነዘባለሁ። ስስ ብልታችሁ ምን ላይ እንደሆነ እኮ አውቃለሁ። I know that። ስስ ብልታችሁን ጥውቅ ሳደርግላችሁ ዋይ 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 ትላላችሁ። እውነታው ሲነገራችሁ የማይጣፍጣችሁ።
ስለ አዲስ አበባ፣ ስለ ፍንፍኔ ለ3 ዓመትና ለ4 ዓመት ካልየ ካሉዣ ከነ መረጃው፣ ለዛው አዲስ አበባ የማናት በሚል ውይይት ውስጥ ራሱ ኦንላይን ገብተን እኛ የምናውቀው መታወቂያ ለመቀበል ከቀበና ከመገናኛ ተነስተን ለገዳዲ ድረስ እንሄድ ነበር። ይሄ የሚያሳየው ምንድን ነው? የሆነ ነገር አለ ማለት ነው። ባለቤት አለው ማለት ነው። ኢህአዴግ በኢትዮጵያውያን ዘንድ ትልቅ የሆነ ቀውስ ፈጥሮብናል የምንለውም ያለምንም ምክንያት አይደለም። በጣም የሚገርማችሁ ነገር ትልቅ የሆነ ቀውስ በህዝቦች ላይ ፈጥሯል። አሻራውን ጥሎ ሂዷል ቆሻሻው። የለውጥ መንግስት የድሮ አሁን እየወደቀ ያለው ማለት ነው። ይህንን ነገር በተግባር ለማሳየት ጥሮ ነበር። እንደማይሳካላቸው ደግሞ እርግጠኛ ነኝ። ይሄ እኔ እርግጠኛ ሁኜ ነው የምነግራችሁ። ይሄ ግን ለኦሮሞ ህዝብ ብቻ የሚተው ነገር አይደለም። ይሄ የቤት ስራ ለኦሮሞ ህዝብ ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦች ትልቅ ትግል ያስፈልገዋል። አሁንም በተለይ ይሄ ምርጫ ሁኔታ ሁሉም ትግል ያስፈልገዋል። ኃይላቸው አጠናክረዋል። አብን የተባለ፣ ባልደራስ የተባለው፣ የኢትዮጵያ ድርጅት ተብዬው አንድ ጥምረት የፈጠሩት ምንድን ነው? ጉልበት ለመሰብሰብ ነው። ህዝቤ ሆይ ንቃ ነው የምንለው። የኦሮሞ ህዝብ ብቻ አይደለም መልእክት ማስተላልፈው፣ ለትግራይ ህዝብ ብቻ አይደለም መልእክት ማስተላልፈው፣ ለሲዳማ ብቻ አይደለም፣ ለወላይታ ብቻ አይደለም፣ ለአገው ህዝብ ብቻ አይደለም። እነዚህ ጥቃቅን የሚባሉ ብሔሮችም ስማቸው መነሳት አለበት። ጎበዝ፣ በሰላምና በዲሞክራሲ ኢትዮጵያ እንድንመራ ከተፈለገ፣ እንድንኖር ከተፈለገ፣ ሀገር ለቀን የወጣን ስደተኞች ኢትዮጵያውያን ወደ ሀገራችን መግባት የምንፈልግ ከሆነ ይህንን system ሲዘረጋ ብቻ ነው። ወረበላ እኮ እያየን ያለ ነው። ስደት የነበረው እኮ ስራ የሌለው፣ ሰርቶ መብላት ያቃተው፣ መንግስት እርዳታ የሚሰጠው፣ አክቲቪስት ነኝ ፖለቲከኛ ነኝ እያለ በዘመድ አዝማድ ተጠፋፍረው ሚዲያውን ተቆጣጥረውት የተሳሳተ መረጃ ሲሰጡ እንደነበረ እኮ እናውቃለን፣ እናውቃለን። We know that። የኦሮሞ ተወላጅ ሁን የትግሬ ተወላጅ ሁን አደነ ብቻ ተዘፍቃችሁ የነበራችሁ፣ በጥቅማ ጥቅም ከመንግስት ጋር ተሳስራችሁ ስታጨበጭቡ የነበራችሁ፣ ጭንብል ለብሳችሁ አያችሁ፣ አንዱ ሲያሸንፍ፣ ህዝብ ሲያሸንፍ ተገልብጣችሁ ወደዛ መሄድ። የእኛ ህዝብ ማጨብጨብ ይወዳል ይላል ሰው ሁሉ። እሰማለሁ፣ በተለያዩ ሚዲያዎች ይለቀቃል። የኢትዮጵያ ህዝብ እኮ አጨብጫቢ ነው ይባላል። እውነት ነው። ይሄ የማይካድ ሀቅ ነው። ይሄ መቼም አንክደውም። እንስቃለን እኮ። አዎ ባንል እንኳን ውስጣችን እውነታቸው እኮ ነው ይባላል። አራዳ እኮ ነቀ ይላል ትንሽ። በተለይ አዲስ አበባ ልጆች ነን።